እንቀናለን። ለእሱ የሚቀና ህይወት፣ ቅዱስ ቅናት፣ የሚቃጠል ህይወት፣ ነፍስን ሳይቀር እንደ ጉድፍ የጣለ ህይወት። ይሄ በፊቱ የሚገኝ በረከት እግዚአብሔር ፊት። ከፊቱ ስንወጣ ነፍሳችን ነው። ጌታ የተመሰገነ ይሁን። እና በዛ በተጋበዘበት ግብዣ አንዲት በከተማ የምትታወቅ ኃጢአት፣ እዛ ሉቃስ ቅድም በሰጠኋችሁ 7 ላይ ከተማ ሁሉ የሚያውቃት እነሆ በዛች ከተማ ኃጢአተኛ የነበረች፣ ይሄ ኃጢአተኛ የነበረች ሉቃስ የሚናገር ሰው ሁሉ የሚያውቃት የሚነጋገርባት የጣት መጣቀሻ የሆነች ሴት መጣች። መጽሐፉ የሚላት ኃጢአተኛ ናት። ሌሎቹ የሚላቸው ደግሞ ፈሪሳውያን፣ ከፈሪሳውያን አንዱ ከእሱ ጋር ማዕድ እንዲበላ ጋበዘ። ፈሪሳውያን ትንሹንም ነገር የሚያጠሩ ናቸው፣ በጥራት የሚያምኑ ናቸው ወገኖች። ስለዚህ ነው ጌታ ትንኝን ታጠራላችሁ፣ በጣም የሚጠነቀቁ በመጠንቀቅ ጽድቅ አለ ብለው የሚያምኑ ሰዎች ናቸው። ሰው ቤት ብትገባ እዛ ቤት ያለ ጭስ፣ አምልኮ ቤት ብትገባ ጭስ ካለ ከጭሱ ጋር ተከትሎ እርኩሰት አብሮ ይመጣል። ለዛ ለታጠነለት አምላክ የታጠነው ሽታ አንተ ልብስ ከሆነ ሽታው ትረክሳለህ፣ ተጣብቆ ወደ ቤት ይገባል። ስለዚህ እንዳይገባ ውጭ ልብስህን እጠብ፣ አካልህን እጠብ ብለው ያስተምራሉ። ጭሱ ስለተጣበቀ ቤት ውስጥ ገባ፣ ረከሰ። ይሄ በፈሪሳውያን ትምህርት። በዚህ ሁሉ ነገር በላቦራቶሪ በሚያልፍበት ቤት ውስጥ ዘው አለች አንድ ሴት፣ ሁሉም ያውቃል። እና መጣ፣ ከኋላው በእንባዋ እግሩን እያራሰች በፀጉሯ አበሰች፣ ክብሯን ጣለች፣ ይህን ጣለች፣ ይህን ጣለች። ጌታን እናመሰግናለን። ስለዚህ ሰው በፊቱ ሲሆን ራሱን አያይም፣ በይሉኝታ አያመልከው። ወገኖች ሆይ፣ በሙሉ ኃይል፣ በሙሉ ነፍስ፣ በሙሉ ሐሳብ፣ በሙሉ ፈቃድ የሚለው ከውጭ አይሆንም፣ ሊሆንም አይችልም። ሆኖም አያውቅም። በፊቱ ነው የሚሟለው፣ በሱ ፊት፣ በጌታ ፊት፣ በሙሉ ኃይል፣ በሙሉ ሐሳብ፣ በሙሉ ጉልበት፣ በሙሉ ፈቃድ ሁለንተና የያዘ አምልኮ ያለው ፊቱ ስንገባ እሱ ፊት ሲያገኝ እና በእንባ እያራሰች ሁሉም ሰው ይነጋገራል፣ ይጠቃቀሳል። በልባቸው ጌታ አሞት ፊቱ ገብታለች። ማን ያወጣል? ማን ነው ጎትቶ የሚያወጣ? ለዚህ ነው በፊት ድሮ በፊትህ ሞገስ ላክ ሐና ያለችው ለዛ ነው። በፊትህ ሞገስ ላክ፣ በፊቱ ሞገስ አገኘች። ፊቷን ተቀበለው፣ እንባዋን አከበረው፣ መዋረዷን ሁሉ አየላት። የሰው ልብ ግን ቁጣ ሞላ፣ አጉረመረመ። ይሄ ሰው ነቢይስ ቢሆን እቺ ሴት ማን እንደሆነች ባወቀ ነበር አሉት። እህቶቼና ወንድሞቼ በትህትና ስለ እናንተ የሚናገረው በፊቱ ሲያገኝ ነው። ስለ እኔ ተዋት፣ ተውት፣ ተው፣ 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 ተው። ፊቱ ስንገባ ከፊቱ ውጭ አይደለም፣ ለማንም አይናገርም። ተዋት አይል፣ ተውት አይል። ፊቱ ስንሆን ይናገር፣ ዝም አይል አይል። ዛሬ በዚህ ያለ የተከፈለው ተከፍሎ በፊቱ በዚህ በከበረ አምላክ በጽድቅ በሚፈርድ አምላክ ጌታ እናመሰግናለን። ኢያሱ ምዕራፍ 20 27 እስከ 28 ትንሽ ምን ይመስላሉ ፊቱ የገቡ ሰዎች በብሉይ ኪዳን በእርግጥ አሁን ያነሳው ኢያሱ ሊሞት ሲቃረብ ፀሐይ ልትጠልቅ እያቆለቆለች ይመስላል። በእስራኤል ሕዝብ ታሪክ ውስጥ ፀሐይ ልትጠልቅ እያቆለቆለች መንገድ ላይ ያለች ይመስላል። እኔ አይደለም ብለው መጽሐፍ ለምን ይህ ሕዝብ ወደ ተስፋው መሬት ከገባ በኋላ ይክዳል ተብሎ ይክዳል፣ ወደ ሌሎች አማልክቶች ይመለሳል ተብሎ። ስለዚህ መጽሐፍትን እንደምታውቁ በኢያሱ ዘመን በኖረበት ዘመን እስራኤል እግዚአብሔርን አምልከዋል። ኢያሱ ከሞተ በኋላ ግን ወደ ከነዓናውያን አምላክ ሄደዋል። ስለዚህ የእሱ ዘመን እንደ መብራት ነው። አዳምጡ። በፊቱ ያሉ ሰዎች እንደ መብራት ናቸው። እነ ዳዊት እንደ መብራት ነው። የዓለም ብርሃን ናቸው። በፊቱ ስንገኝ ስናምታታ ግን ጨለማ ነው። በእኛ ጥንክ የእውነት መንገድ ይሰጣል። ወገኖች በትህትና እኔም ብሆን ጳውሎስ ብሏል፣ እኛም ብንሆን ብሏል። ከዚህ ወንጌል የተለየ ወንጌል ማንም ቢሰብክ የተረገመ ነው። ብርሃንነታችን በፊቱ ሲያገኘው እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨዎች ናችሁ። ስለዚህ ኢያሱ በኖረበት ዘመን ብርሃን ነው። መጽሐፍ ምን ይለናል? የሰጠኋችሁ ጥቅስ የእግዚአብሔር ታቦት እዚህ ነበር ይልና ፊንሐስ ግን በፊቱ ነበር ይላል። ሃሌሉያ! ዛሬም እንደዚህ ይስጠን። ከሌ በፊቱ ነው። ውጣ ውረድ አለ፣ ከሌ ግን በፊቱ እነ ከሊት በፊቱ ናቸው። ያቺ ቤተ ክርስቲያን በፊቱ ናት። ይሄ በፊቱ ናት የሚባልበት ጊዜ አንዳንድ ጊዜ ሰማዩ ሲጨልም በሳሳው ሰማይ ላይ ያ ፀሐይ ፈንጥቆ ጮራ እንደሚለው ፊቱ ባለበት አካባቢ እንዲህ ነው ጮራ ሰንጥቆ የሚመጣ። አንዲት ሴት ናት። እችንና ያችን ብለዋታል። በዛ ቤት ውስጥ ብርሃን ሰንጥቆ ተገለጠ። ከዚህ ከብርሃኑ ጌታ። ከዛ በፊት ያለ የማዕድ ስርዓት ታጥሮ መቀመጥ፣ ባስቀመጣቸው ቦታ መታደም፣ ትልቁ እዚህ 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 ታድሞ። እቺ ሴት ስትመጣ ግን የመታደም ስርዓት አይደለም አሁን ያለው፣ ብርሃን ይመጣ ጀመር፣ ገሰገሰ። እቺ ሴት ማን እንደሆነች አውቃለሁ አለ። የነገስታት ንጉሥ የጌቶች ጌታ የታመነ ምስክር። ብዙ የሆነ ኃጢአቷ አለ፣ በቁጥርም ያውቀዋል፣ በአይነት ይቅር ተብሎላታል። ብዙ ስለወደደች ብዙ የሆነው ተውላት። ይሄ ለፈሪሳውያን ሞት ነው፣ ከሞት በታች የሚገድል ድማሚት አስቸጋሪ። ይህ ሰው ይሳደባል። ከአንዱ ከእግዚአብሔር በስተቀር ኃጢአትን ማንም ሊያስተሰርይ ይችላል። በአባቱ ፊት ነው ይሄን ሲናገር፣ ይሄንንም ሲያደርግ በአባቱ ፊት ከአባቱ የተቀበለውን ነው የሚያደርገው፣ ከላይ ያለውን ነው የሚያሳየው። ስለዚህ ነው ዮሐንስ ወንጌል ምዕራፍ 4 14 ይቅርታ፣ አብን አሳየን ሲሉ እኔን ያየ አብን አይቷል። የማይታይ አምላክ የባህሪ መግለጫ ፍጹምም አምላክ በፊቱ ነው የሚናገረው፣ በአባቱ ፊት፣ በሰው ፊት አይደለም። ለምንድን ነው አንዳንድ ጊዜ ነገሩ የሚከብደው? የክርስቶስ ቃል ከባድ ነው። በአብ ፊት ነው፣ በጽድቅ በሚፈርደው አብ ፊት ነው። እህቶቼና ወንድሞቼ በቁርጥ የምንኖረው ፊቱ ላይ ስንሆን ብቻ ነው። ከዛ ውጭ እናደራደራለን። አንዳንድ ጊዜ ሰው እንመስላለን፣ አንዳንድ ጊዜ እግዚአብሔር እንመስላለን። ይህም በትህትና ለራስ ወገኖች ብዙ ነገራችን ያዳክማል። ችግር ነው። ሁለቱ ወንድማማቾች ይጣሉና ትንሹ በተለይ ትልቁን በጣም ያስቸግረዋል። ትናኮላል። እናት ትዳኛለች፣ ብቻዋን ያለች እናት ናት። ኧረ እባክህ ትላለች፣ ትዳኛለች፣ ትዳኛለች። ትልቁ በዛበት። ሲበዛበት ማታ ቀስ አድርጎ ያን ትንሹን ግጥም አድርጎ መታ። ተጎዳ ትንሹ። እሪ ያለ ተቆጨ ትንሹ። ክርስቲያን ናት። ማታ አብረን እንጸልይ ስትል ትንሹ አልጸልይም፣ ይቅር አልልም፣ ይቅር አልልም አለ። ትልቁ ሲጎዳ ውሏል፣ ችሏል፣ ተማታ፣ ተኛ። ይህን ትንሹን እያባበለች እባክህ ይቅር በለኝ እባክህ። መሸ፣ ወደ ግማሽ ሌሊት ደርሷል። ደከማት እሷ። ልጄ አሁን እሱ ቢሞት ይቅር ሳትለው ምን ልትሆን ነው ስትለው፣ ሙቶ ካደረ እምረዋለሁ፣ ነገ ካገኘሁት ግን አልምረውም አለ።
የውሸተኛ ታሪክ ነው። ምሕረት ፊቱ ላይ ስንገኝ የሌለንን ከየት እናምጣለን? በቃሉ ያለኝ ነገር ሁሉ እዚህ ውስጥ እንዳለ የማገኘው ፊቱ ላይ ሳገኝ ፊቱ ላይ ሲሆን እዚህ ያለኝ ሁሉ አለ፣ ይፈሳል፣ ትኩስ ከልካይ የለም ለመስጠት። ዞር ካልኩ የለም የለም፣ ከየት እናምጣ? ስለዚህ ነው ሁለተኛ ዜና ምዕራፍ 29 ንጉሥ ሕዝቅያስ የተዘጋ የእግዚአብሔር ቤት ሲከፍት አባቱ ዘግቶታል። ግን እግዚአብሔር በየዘመናቱ በፊቱ የሚቆሙ ሰዎች ነበሩት። ቅሬታዎች የተዘጋ የሚከፍቱ ነበሩ። ብዙ አይደሉም ግን ነበሩ። ወደ እኛ ዘመን ስንደርስ አባቱ ዘጋው፣ ከፈተ። እግዚአብሔርን ቤት በጣዖት ሞልቶ ዘጋው፣ አጸዳው። ሲጠራ ይሄ በፊቱ የቆመ ሰው እስራኤልን ሲጠራ ምን አለ? ልጆቼ አላቸው። የ25 ዓመት ጎልማሳ። እህቶቼና ወንድሞቼ አያችሁ፣ በፊቱ ስንቆም አባት እንሆናለን። የአባት ዕድሜ ሳይኖረን እናት ትሆናላችሁ፣ የእናት ዕድሜ ሳይኖር። ይሄ አስቀናኝ። የተከፈለው ተከፍሎ እሱ ፊት ያለው እንደተጻፈ ይሆናል። በፊቱ ታጥኑና ታገለግሉት ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ብሎ ጠራችሁ። በፊቱ ነው የጠራችሁ። በፊቱ ልትሆኑ፣ ልታጥኑ፣ ልታገለግሉ። 7 ሉቃስ ቶሎ እመጣለሁ። ብዙ ያለውን ኃጢአቷን ተውቶታል። በአባቱ ፊት ነው የምናገረው። ኢየሱስ የሚለው አብ ያለውን ነው። ወገኖች፣ ሩቅ ያለ ሰው በካሜራ እዚህ ያለውን ሰው ቢያይ ሩቅ ሆኖ ካሜራ ሊያይ ይችላል። እንደዛ ነው። በክርስቶስ ነው የሚያየን። ሩቅ ቢመስለንም አብ በክርስቶስ ነው የሚያየን። ነገር ሁሉ የሚናገር የሚያደርገው ብዙ የሆነውን ኃጢአት ምሬያለሁ፣ ይቅር ብያለሁ። ተነስታ ምሳሌውን ትመለከታላችሁ። ሁለት ተበዳሪዎች ታሪክ ይናገራል። እኔ ወደ ቤት ገባሁ፣ እግሬን አላጠብኩም። ለምን? ፈሪሳዊ ነው። አልሳምከኝም። ለምን? ጥንቁቆች ናቸው። ለምን? ኢየሱስ ሳይታጠብ ነው የሚበላው። ቀራጩን ይነካል፣ ለምጥ ያለውን ይነካል፣ ቁስላሙን ይነካል፣ ይሄን ይነካል። ጋብዞታል፣ ግን አልነካውም። ለምን? ፈሪሳዊ ነው። ጋብዞት እንኳን አልነካውም። ጋብዞት እንኳን አልሳምከኝም፣ አላጠበም። እሷ ግን በእንባዋ ነው ያጠበች፣ በፀጉሯ ነው ያበሰች። ብዙ የሆነውን ኃጢአቷ ልጄ በሰላም ሂጂ። የሰው ልጅ አላቸው በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው አታውቁም። እግዚአብሔር አምላካችንን እናመሰግናለን። ማቴዎስ 5 ላምጣችሁ። ተፈትኖ ያለፈ ስለ ጌታ የተጣለው እንደዚህ ስለ ዘላለም ስለማያልፈው ዘላለም ተስፋ ራሱን የጣለውን ሰው በፊቱ ያገኘዋል። ጌታ የተመሰገነ ይሁን እና ሉቃስ ምዕራፍ 6፣ ይቅርታ 5 ነው ያልኳችሁ፣ ቁጥር 12። ከዛ ወራት ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱ ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ። ደግሞ ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ እንደገና የሰየመው ስምዖን፣ ወንድሙም እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስም ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ ያዕቆብም ይሁዳ፣ አሳልፎ የሰጠው አስቆሮቱ ይሁዳ ናቸው። ከእነርሱም ጋር ወርዶ በተካከለ ስፍራ ቆመ። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ፣ ከኢየሩሳሌም፣ ከጢሮስና ከሲዶና፣ ከባሕር ዳር የመጡ ብዙ ሰዎች ነበሩ። በርኩሳን መናፍስት ይሰቃዩ የነበሩት ተፈወሱ። ከእነርሱም ኃይል ወጥቶ ሁሉን ይፈውስ ነበርና። ሕዝቡ ሁሉ ሊዳስሱት ይሹ ነበር። እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ፣ እንዲህም አላቸው፣ በፊቱ የሚያኖር መመሪያ ሰጣቸው። እንዲህ አላቸው። ጌታ የተመሰገነ ይሁን። እናንተ ድሆች አላቸው። ማነው ድሃ? ማነው ድሃ? በመንፈስ ድሃ፣ ጌታ የማይከብርበትን የጣለ፣ ያለውን ደግሞ እንደሌለ ይቆጠራል። ድሃ ይላል። በመንፈስ ድሆች ብፁዓን ናቸው። ያለውን እንደሌለው፣ እንደገና ደግሞ ጌታ የማይከብርበት። ስለዚህ ነው ጳውሎስ ስለ ጌታዬ ስለ ክርስቶስ ሁሉን ነገር እንደ ጉድፍ እቆጥራለሁ። ከዛ እያለ ይሄዳል። እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ነውና። እናንተ አሁን የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁ፣ ሲነቅፏችሁ፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ፣ እነሆ ዋጋችሁ በሰማይ ታላቅ ነውና። በዛን ቀን ደስ ይበላችሁ፣ ዝለሉ፣ አባቶቻቸው ነቢያት እንዲሁም ያደርጉባቸው ነበር። ነገር ግን እናንተ ባለጠጎች ወዮላችሁ፣ መጽናናታችሁን ተቀብላችኋል። እናንተ አሁን የጠገባችሁ ወዮላችሁ፣ ትራባላችሁ። እናንተ አሁን የምታለቅሱ ወዮላችሁ፣ ብትስቁ ወዮላችሁ፣ ታዝናላችሁ፣ ታለቅሱማላችሁ ብሎ ለደቀ መዛሙርቶቹ በፊቱ የሚያኖርን የሕይወት መርህ ይሰጣቸዋል። እሱ የሚኖርበትን፣ እሱ ራሱ በአባቱ ፊት ነኝ የሚልበትን ሕይወት ያን ይሰጣቸዋል። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ቅድም ለእህቶቻችን ስለ ጌታ እናት ብዙ ስንነጋገር ነበር። ሂዳ ሂዳ አድጋ ሐዋርያት ሥራ ምዕራፍ 1 የማርያምን ሕይወት ስንመለከት ወንድሞቹ ይላል፣ ማርያምም ልጄ ነው አላለችም። በአሁኑ ዘመን እንደሚባለው እኔ እነግርላችኋለሁ አላለችም። በአሁኑ ዘመን እንደሚባለው በጸሎት አብረው ይተጉ ነበር። በፊቱ ነው። በፊቱ ካላገኘን የተስፋ ቃሉን አያገኘንም፣ ይስተናል። ቆመን እንጸልያለን።